ባሳለፍነው ሐሙስ ኒካውን አስሮ እሁድ ዕለት ሰርጉን ያደርጋል የተባለው ይህ ዮናስ ኃይለማርያም የተባለው ወንድማችን ሞቶ ተገኝቷል።
ለምሳሌ በቃ እስልምናን በዚህ መነጽር አላየሁትም በሚል መጥተው ሻሃዳ ያዙ አሉ ቢሮ።
ቲክቶክ ላይ።
በቲክቶክ ብቻ በማየታቸው።
كل نفس
ለማስገድ ወላሂ ርዝቅን ያጠባል፣ ፊትን ያጠቁራል።
ሙስሊም የሰው ድንበር አይነካም። ድንበሩ ሲነካ ዝም ብሎ አይቀመጥም። አልሐምዱሊላህ አላ ኒዕመት ልእስላም።
የእኽዋን ዶላር በአንድ ቀን ውስጥ ሁለት የጨመረ፣ ያኔ ከዚህ በላይ ኑሮ መወደድ፣ ኑሮ መፈቀር። አሁን ሁሉም ነገር ከፍ ይላል። እንጀራ፣ ዘይት፣ እንቁላል ሁሉ ከፍ ይላል። ደም ግፊት ከፍ ይላል። ላኪን ደሞዝ ከፍ አይልም። ላ ሐቢቢ፣ እንደ መሀለኛው ልጅ አታስቀምጡት።
አላህን ያገኘ ሁሉን አግኝቷል። አላህን ያጣ ሁሉን አጥቷል።
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እንዲሁም አነጋጋሪ እንዲሁም ደግሞ እስላማዊ ቪዲዮ የምንማማርበትን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ኢንሻአላህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች like እያደረጋችሁ ለወዳጅ ዘመዶቻችሁ ለሙስሊሞች እንድታደርሱልኝ በአክብሮት ጠይቃችኋለሁ። ኢንሻአላህ ለእስላማዊ ቻናል like መስጠትለም like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። لله وإنا إليه راجعون። ስለዚህ ህፃን ልጅ ስለ ፈውዛን እንግዲህ ሁላችንም ሰምተናል ማለት ነው። የቀብር ስነ ስርዓቱም ተካሂዷል ማለት ነው፣ በአሜሪካ ማለት ነው። እና የህፃን ፈውዛን አስክሬን ውሃ ውስጥ መገኘቱ ታውቋል። ለቡሪካ ላይ ጠፍቶ ነበረ እና በስተመጨረሻ ውሃ ውስጥ ተገኝቷል ማለት ነው። ሱብሃነላህ፣ በጣም ነው የሚያሳዝነው። እንግዲህ በብዙዎች እያስፈለጉት ነበረ። ፖሊሶችም በዚህ መልኩ ውሃው ላይ ጀልባ ላይ ሆነው በዚህ መልኩ እንግዲህ ፈልገው በስተመጨረሻ ውሃ ውስጥ ተገኝቷል ማለት ነው። በትላንት በአሜሪካ ሜሪላንድ ግዛት በዞር ፓርክ የጠፋውን ህፃን ፈውዛን ከፍተኛ ፍለጋ ሲካሄድ የቆየ ሲሆን በፓርኩ ውስጥ በሚገኝ ውሃ ሰምጦ መገኘቱ ታውቋል። ሱብሃነላህ። አላህ ሱብሃነ ወተዓላ ለቤተሰቦቹ እና ለወዳጆቹ ዘመዶቹ ሶብሩን እንዲሰጣቸው እንመኛለን። ይሄ ህፃን ልጅ ነው በዚህ መልኩ እንግዲህ ጠፍቶ ውሃ ውስጥ የተገኘው ማለት ነው። አላህ ይርሐመው፣ ጀነተል ፍርዶስ ነው። በእርግጥም በጣም ለቤተሰቦቹ ደግሞ በጣም ልብ የሚሰብር መረጃ ነው ማለት ነው። ሱብሃነላህ፣ ምን እንደምል አላውቅም። ቀብር ስነ ስርዓቱ ላይ የተለያዩ መልእክቶች ሲካሄዱ ነበረ። እሱ በቀብር ስፍራ ላይ የተለያዩ እንግዲህ ኡስታዞችም ጭምር የተለያዩ መልእክት ሲያስተላልፉ ነበረ። ኢንሻአላህ ነገ እሱን ቪዲዮ ለቅላችኋለሁ እና በዚህ መልኩ በጣም ልብ ይሰብራል። ለቤተሰቦቹ አላህ ሶብርን ይስጣችሁ ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ሰላት አለማስገድ ወላሂ ርዝቅን ያጠባል፣ ፊትን ያጠቁራል፣ ሰላምህን ይነሳሃል፣ ደስታን ያርቃል። ወላሂ وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك። ቤተሰብህን በሰላት እዘዝ አለ አላህ፣ በእሷ ላይም ጽና፣ ርዝቅን አንጠይቅህም እኛው እንረዝቅሃለን እያለ አላህ። የርዝቅ መክፈቻ በር ነው። ርዝቅ የጠበበበት ሰላቱ ላይ።
ሶላት አለመስገድ ፊት እንደሚያጠቁር እንዲሁም ደግሞ ሪዝቅ እንደሚያጠብ፣ ሰላም እንደሚነሳ እናውቃለን ጭምር ከሰማነውም ደግሞ እንደምንጠቀም ተስፋ አድርጋለሁ። ስለዚህ ኢንሻአላህ ሶላታችን ላይ ልንበረታ ይገባል። የተፈጠርንበትን ዓላማ ልናውቅ ይገባል። ኢንሻአላህ ሶላታችን ከተስተካከለ ህይወታችን ሙሉ ብርሃን ነው የሚለው፣ አይምሯችን የመጨናነቁ ያክል ወላሂ በጣም ልዩነቱን ታውቁታላችሁ። በአላችሁ ማንሰግድ ሰዎች እንኖራለን። ስለዚህ እስኪ ለውጡን እዩበት፣ ራሳችሁ ላይ ፈትሹበት ለማለት እወዳለሁ። ኢንሻአላህ እንደተማሩበት ተስፋ አድርጋለሁ። ሌላኛው ቪዲዮ አለፍኩላችሁ።
ባሳለፍነው ሐሙስ ኒካውን አስሮ እሁድ ዕለት ሰርጉን ያደርጋል የተባለው ይህ ዮናስ ኃይለማርያም የተባለው ወንድማችን ሞቶ ተገኝቷል። ነገሩ እንደዚህ ነው። ሮብ ዕለት ማለትም በ13 11ኛ ወር 2016 ዓ.ም ማታ ላይ ከቤት የወጣው ይህ ዮናስ ኃይለማርያም የተባለው ወንድማችን ቢፈለግ ቢፈለግ ሳይገኝ ይቀራል። አርብ ዕለት ግን ሰው ታግቶ ነው ያለው። ለማስፈቻውም 200 ሺህ ብር ያስፈልጋቸዋል የሚል አካል ወደ አሳዳጊው ይመጣል። ወደ ማሳዳጊ ወደ ዮናስ ኃይለማርያም አሳዳጊ ይመጣል። ከዛ በኋላ 200 ሺህ ብር ይተላለፍላቸዋል። ከተላለፈ በኋላ ዮናስ ኃይለማርያም ቢጠበቅ አይመጣም።
ምንድነው የተባለው? 100,000 ብር ጨምሩ፣ 100,000 ብር ጨምሩ፣ 100,000 ብር ጨምሩ ሲባል ወይ ድምፁን አሰሙን አሊያም ፎቶ እንኳን እስኪ ልታሳዩ ሞክሩ ቢባል የለም። በዚህን ጊዜ እንግዲህ ቅዳሜ ዕለት አይዟችሁ ይፈታል፣ አይዟችሁ ይፈታል፣ አይዟችሁ ይለቀቃል፣ ይመጣል ብሎ ይሄንን 200,000 ብር የተቀበለው አካል ቢናገርም ዮናስ ኃይለማርያም ግን አልመጣም። እሁድ ዕለት ወሎ ሰፈር አካባቢ መኪናው ትገኛለች። ዮናስ ኃይለማርያም ግን የለም። የህግ አካላት በሚጠየቁበት ጊዜ ዮናስ ኃይለማርያም ሞቷል። ሐሙስ ዕለትም በሞተ ማግስት ሐሙስ ዕለትም አስክሬኑ ለምርመራ ሚኒሊክ ሆስፒታል ገብቷል ይባላል። የመሞቱ ምክንያት ግን ምንድን ነው ተብለው ሲባል ራሱን አጥፍቶ ነው የሚል ድምዳሜ ነው ያለው። በዚህ ጊዜ ቤተሰቦቹ ይህ ኒካውን ሐሙስ አድርጎ ሰርጉን እሁድ ሊያደርግ የጫጉላ ሽርሽሩን ወደ አርባ ምንጭና ወደ ተለያዩ ቦታዎች ሄዶ ሊያከብር የወሰነ ሰው ራሱን ሊያጠፋ በተአምር አይችልም በምንም ምክንያት። በዚህ ሁሉ ውጥንቅጥ ውስጥ የተፈጠረ ነገር አለና ፍትህ እንጠይቃለን፣ ይህ ልጅ ፍትህ ማግኘት አለበት እያሉ ይገኛሉ። የታርጋ ቁጥሩ ይሄ ነበረ፣ የሰርግ ጥሪ ካርዱ ይሄ ነበረ። እንግዲህ ይመጣል የተባለ ሰርጉን ያከናውናል፣ ህይወቱን በተቃና መልኩ ይመራል የተባለ ልጅ ነበረ። ሆኖም ግን እንደወጣ ሳይመለስ ቀርቷል። ይህ ድራማዊ ክስተት ሊፈታ የሚችለው በህግ አካላቶች ነውና የህግ አካላቶች ይህንን ነገር ዝም ሳትሉ ፍትህ ይሰፍን ዘንድ ታደርጉ ዘንድ ቤተሰቦቹ አጥብቀው እየተማጸኑ እየለመኑ ነው ያሉት። አደራ አደራ ብለዋል። እንግዲህ ፍትህ ለዮናስ ኃይለማርያም ይሁን። ቸር ወሬ የምንሰማበት፣ ደግ ደጉን የምንሰማበት፣ መልካም መልካሙ የሚመጣበት፣ የብስራት ዜናዎች የሚበዙበት ደግ ጊዜ ይምጣ።
ፍትህ ፍትህ ለዮናስ እንግዲህ ኃይለማርያም። ሁላችንም ይሄ ነገር ይመለከተናል። ማንኛውም ሰው ኢትዮጵያ ላይ በቃ እየወጣ እየቀረ ገንዘብ እየተጠየቀ ብዙ ነገር እየታገተ እየተገደለም ጭምር ነው። ሱብሃነላህ ምንድን ነው የሚያስብለው? የገዛ ወዳጆቹ or የሚያውቀው ሰው ገንዘብ ሁሉ እኔ እንጃ አላውቅም። 200,000 ብር ተቀብለው ጭራሽንም 100,000 ብር ካልተጨመረ ብለው ባለቤቱ እንግዲህ ሊያገባት ያለው ሐሙስ ኒካ አስሮ እሁድ ለማግባት ባለበት ሰዓት ነው። ሮብ ዕለት ምሽት ወጥቶ እንግዲህ እስካሁን ድረስ እንዳልተመለሰ ከዛም በኋላ ሞቶ ተገኝቶ ራሱን አጠፋ የተባለው ሳሚያ ኢብራሂም ትባላለች። ሊያገባት እዛ የሰርግ ወረቀቱ ላይ ያያችሁት ማለት ነው። እና ፍትህ ልንጠይቅላቸው ይገባል። ምክንያቱም ሚዲያ ትልቅ ተጽዕኖ አለው። Share share በማድረግ ልናዳርስ ይገባል። በባለፈው ላይ ስልኳ ተሰርቆ በንግድ ባንክ በአንድ ሌሊት ብቻ 1.8 ሚሊዮን የተሰረቀባት ሴት ልጅ እንግዲህ በሚዲያ ላይ ወጥታ በመናገሯ ብቻ አሁን ላይ አጭበርባሪዎቹ የባንክ ሰራተኞቹ ጭምር ሳይቀሩ ተይዟል ማለት ነው። ስለዚህ share share በማድረግ ፍትህ ልንጠይቅ ይገባል። ማንኛውም ሰው ወጥቶ እየቀረ ወጥቶ መና እየቀረ እየተገደለ ነው የሚገኘው። ምክንያቱም የማያሳምን ምክንያት ነው። ራሱን አጠፋ ነው የተባለው። እንዴት ነው ራሱን ሊያጠፋ የሚችለው? አንድ ሙሽራ ብዙ ነገር ዝግጅት ላይ ባለበት ወቅት እና ይህ ነገር በጣም ሊጣራ ይገባል። ስለዚህ እኛም ደግሞ share share እያደረግን የበኩላችን አስተዋጽኦ ልናደርግ ይገባል። ፍትህ ልንጠይቅለት ይገባል። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። ይህም ቪዲዮ አብረን እንመልከት። በጣም ስላዝናናኝም ነው ልክም ነው ብዬ ስላመንኩኝ ነው። ወላሂ እስኪ እንመልከት።
يا إخوان ዶላር በአንድ ቀን ውስጥ ሁለት የጨመረ يعني ከዚህ በላይ ኑሮ መወደድ ኑሮ መፈቀር حيكون وليش ደሞዝ ከፍ ይላል እንጀራ يا أخي ንገሩኝ። شوف እኔ አያገባኝም፣ ዶላር ጨመረ አልጨመረም አላወራም፣ ዝም እላለሁ። ولكن እንቁላል ጨመረ፣ ዘይት ጨመረ፣ يا ነጋዴ مافي هذا مافي። እንቁላል የት ነው የተወለደው? እዚሁ مو ኒውዮርክ፣ እዚሁ ኢትዮጵያ ውስጥ ነው የተወለደው። فعشان كده لا تقول لي ዶላር ጨመረ ስለዛ እንቁላል 40 ብር ሆነ፣ ማንም አይበላም بعد كده። شوف يا حبيبي ነጋዴ፣ መንግስት ጥቁር market ኡን ለማቆም ነው የመጣው፣ مو የጥቁር ሰው ኑሮን ለማቆም። አንተ ይሄን መለየት አለብህ። አንተ እንደዚህ ከፍ ስታረግ እኛ ነው የምንቆመው፣ مو black market ኡ። كمان هي አሁን ሁሉም ነገር ከፍ ይላል። እንጀራ፣ ዘይት፣ እንቁላል كله ከፍ ይላል። ደም ግፊት ከፍ ይላል። لكن ደሞዝ ከፍ አይልም። لا حبيبي እንደ መሀለኛው ልጅ አታስቀምጡት። ሁሉም ነገር ከፍ ካለ ይዛችሁ ትሄዱ። ደሞዝ 20 ዓመት አይንቀሳቀስም። ዶላር በአንድ ቀን ሁለቴ ተንቀሳቀሰ። عشان كده يا حبايبي ንገሩን፣ ደሞዝ ከእናንተ ጋር ማይሄድ ከሆነ كده ወራጅ አለ ይበል። لو قلت ወራጅ እዚሁ ወራጅ ብለን ያን شوف برا كده ها እንሄዳለን። أو እዚሁ تعرف እተኛለሁ፣ አልነሳም። خلاص ምንም ራበህ ታመምክ مافي እተኛለሁ ካሁን በኋላ። እሺ።
ሁሉም ነገር ይጨምራል። ደሞዝ لا يعني እነዛ እራት በ80,000 ብር እየበሉ ነው። ምንም ችግር የለውም بالعافية ይብሉ። ግን እኔ 8 ዓመት 800 ብር ነው ደሞዜ። እንዴት ነው የምኖረው? يعني የእነሱን እራት ለመብላት 10 ዓመት መስራት مجنون أنا።
አላህ እውነት ነው። የእነሱን ሱብሃነላህ። በነገራችን ላይ እኔን ይመለከታል። ደሞዝ ለምንድን ነው የማይጨመረው እንዴ? ዶላር ይጨምራል፣ ደሞዝ በቃ 20 ዓመት አይጨምርም። እውነት ነው ወላሂ ስንት ዓመት ሰራን፣ ደሞዝ እዛው ላይ ነው እስካሁን ድረስ። እና ለመንግስት ሰራተኞች ለእኛ ደሞዝ ለቅጥረኞች ይጨመርልን እና ሁላችንም ይመለከታል። በተለይ መንግስት ሰራተኞች እንዴት እየኖር እንዳለን እኛ ብቻ ነው የምናውቀው። በተለይ ወላሂ በጣም መንግስት ሰራተኛ ላይ ትልቅ ችግር አለ። 3000 ደሞዝ ማፊ የሚበላው 50 ኪሎ ጤፍ፣ 50 ኪሎ ጤፍ 7000 ከባድ ነው። እና በዚህ ጉዳይ ላይ ደግሞ መንግስት ሊያይን ይገባል፣ ወደ ታች ዝቅ ብሎ ሊያይን ይገባል። እና በጣም የሚገርም ነገር ነው። የ black market መረጃ ተንተርሶ በጣም በከፍተኛ ደረጃ እየጨመረ እያነጋገረ ያለ በእለት በእለት ነው። እንግዲህ ጠዋት 77 ብር የተባለው ከሰዓት 80 ብር እየገባበት ያለ ዶላር ምንዛሬ በከፍተኛ እየጨመረበት ያለ ሁኔታ ነው። እና ደሞዝ በአጠቃላይ ደሞዝ ይጨመርልን ለማለት ፈልጌ ነው እኔም።
ለምሳሌ በቃ እስልምናን በዚህ መነጽር አላየሁትም በሚል መጥተው ሻሃዳ ያዙ አሉ ቢሮ በቲክቶክ ብቻ በማየታቸው።
ቲክቶክ ላይ
ከፊሎቹ ደግሞ በቃ ስለ እናቴ በራሴ ሃይማኖት የዚህ አይነት ትምህርት ሰምቼ አላቅም፣ የእናት ማንነት ያወቅኩት በዚህ ባየሁት ቲክቶክ የሚል ነው። በተረፈ ደግሞ በጣም ተጽዕኖ ከፈጠሩት ነገሮች በቲክቶክ የተላለፈው ድንገት ብዙ ሰው አይደፍረውም። እኔና ዶክተር አብይ ነው የደፈርነውና የጫት ጉዳይ በጣም አድርገን ነካክተነው ነበርና አልሐምዱሊላህ የሚገርም ለውጥ ነው ያየሁት። በተለይ የዚህን ነገር የምታውቀው ሴቶቹ ሚስቶች ያው ለትዳራቸው ሰላም ሲሉ ጫት ካላቆምክ ብለው አይጣሉም፣ በሂደት ይስተካከላል በሚል ነውና ይህ ነገር በደንብ ተጽዕኖ ፈጥሯል። በተረፈ ያው ብዙ አላገኘውም ነበር፣ በጣም ተሰምቶኝ ነበር፣ አላደኩም ነበር፣ ብዙ ጊዜ ይሰማኝ ነበር። አሁንም የምሰራን ስራ ግን እንዳመሰግን ያደረገኝ በራስ መኖር፣ ተብቃቅቶ መኖር፣ የሰው ላይ ሳይገባብ መኖር ምን ያህል ተጽዕኖ እንደፈጠረ ብዙዎቹን አግኝተናል። ግን በየመንገዱ ከሀገርም ስትወጣ ሰው በጣም እንደሚከታተል ነው ያየነውና በቀናቶች ውስጥ የሚታዩት ነገሮች በቃ ዳዕዋው ከዚህ መውጣት እንደሌለብን ነው የሚያሳየው።
ስንት ተከታዮች አሉ?
የኔ እንግዲህ ያው አልነካካሁትም ብዬ ነው እንጂ በእኔ ስም 17 አለ።
17 ማለት account Okay፣ በስም የተከፈቱ ማለት ነው።
fake account ኦች። ኑሩ ቱርኪ ኑሩ ቱርኪ የሚሉ 17 አሉ።
ሁሉም ግን የራሱ የሆነ follower አለው
አላቸው። 350 ሺህ ያላቸው አሉ።
በአንተ ስም ሆኖ
350 ሺህ ያላቸው like ወደ 1 ሚሊዮን 700 ሺህ ምናምን አላቸው።
አላህ።
በአካንተም ካልከፈትክ ብለውኝ in case አንዳንድ ነገሮችም ከመጡ በአንተ ስም አንዳንድ ነገሮች ከመጡ በሚል ነው እኔ ከከፈትኩኝ በራሴ ትቼው ነበር። ምክንያቱም በደንብ ዳዕዋው እየተዳረሰ ነው የሚል እይታ ስላየውኝ ብዙ መነካካት አልፈለኩም። ግን እስካሁን ስከታተላቸውም ከዳዕዋ ውጭ ምንም እያደረጉ ስላልሆነ ነው። ሆኖም ቀረ ግን አሁን officially የዛሬ 7 ወር ከፍቼ እስከ ዛሬዋ ቀን ድረስ 257 ሺህ ደርሰዋል።
ማሻአላህ።
በ7 ወር በ13 ቪዲዮ።
ይሄ ማለት እንግዲህ 250 ሺህ ህዝብ የማግኘት እድል ይፈጥሩላል በጣም ከፍተኛ ተደራሽነት ያለው ዘመኑንም የሚያናግርበት በጣም ብዙ ወጣቶች የሚገኙበት።
ፈጥሯል።
ማሻአላህ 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 በጣም ደስ ይላል። ኡስታዝ ኑሩ ቱርኪ እንግዲህ ቢሮ ድረስ በቲክቶክ ላይ የሚከታተሉ ሰዎች ቢሮ ድረስ መጥተው እስልምና እንደተቀበሉ ነግሮናል እና በዛም ልክ fake account ብዙዎች እንዳሉት አሁን ደግሞ ያለበት ሁኔታ ቲክቶክ ላይ በጣም ጥሩ እየሆነ እንዳለ ጥሩ መልእክትም እንደሚያስተላልፍ ሁላችንም የምናውቀው ነገር ነው እና በጣም ነው ደስ የሚል። በተለይ ስለ ቤተሰብ፣ ስለ ባለትዳሮች፣ ስለ እናት ሀቅ፣ ስለ አባት ሀቅ ያለውን ነገር ሲያስተምረን ስለ የቲሞች ሱብሃነላህ እና ስለ ጫትም ስለተለያዩ ነገራቶችን ሲያስተምር በጣም ነው ደስ የሚለው። ከሱ የምንወስዳቸው ትምህርት ለብዙዎች ትምህርት ይሆናል ብዬ አስባለሁ። አሁንም ከዚህ የወሰድናቸው ትምህርት ይኖራሉ ኢንሻአላህ። ለማንኛውም ኡስታዝን አላህ ይጠብቅልን ኢንሻአላህ። ኡስታዝን በዚህ አጋጣሚ አላህ ይጠብቅልን። በ comment የምትወዱት ስለ ኡስታዝ ንገሩን እና
الحمد لله رب العالمين، نحن قوم أعزنا الله تعالى بالإسلام، الحمد لله على نعمة الإسلام። እኛ ህዝቦች ነን አላህ ስብሓነሁ ወተዓላ እስልምናን ሰጥቶ ከፍ ያደረገን አልሐምዱሊላህ ዓላ ኒዕመተል እስላም። ሙስሊም የሰው ድንበር አይነካም። ድንበሩ ሲነካ ዝም ብሎ አይቀመጥም። ሌላውም እምነቱ ሲነካ ዝም ብሎ እንደማይቀመጠው ማለት ነው። አልሐምዱሊላህ ዓላ ኒዕመተል እስላም በሉ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት አሉ። በአላህ ስብሓነሁ ወተዓላና በቂያማ ቀን በሒሳብ ቀን የሚያምን ሰው መልካም ይናገር ወይም ዝም ይበል አሉ። ስለዚህ ከቻልን መልካም ነው የምንናገረው። መልካም መናገር ካልቻልን ዝም ነው የምንለው። ፈገግ በሉ። ፈገግታ ሱና ነው፣ ለእህት ለወንድምም ሰደቃ ነው። አልሐምዱሊላህ።
አልሐምዱሊላህ ረቢል ዓለሚን። ሁላችሁም አልሐምዱሊላህ አላ ኒዕመተል ኢስላም፣ አልሐምዱሊላህ ረቢል ዓለሚን። እስልምና እንግዲህ ማንኛውም ሰው ተንስቶ የሌሎችን እምነት አያንቋሽም። ምክንያቱም ሚስጥሩን ሁሉም ታውቁታላችሁ ለማለት እወዳለሁ። እና ስለዚህ እባካችሁ እንከባበር። የተለያዩ ነገራቶች ተፈጥረው አልፈዋል። ብንከባበር ለሁላችንም ጥሩ ነው። ምክንያቱም ስንከባበር ነው አብረን መኖር የምንችለው። ካለዛ በኋላ ትልቅ ችግር ውስጥ ስለምንገባ እና ኢንሻአላህ ክብር ለሁሉም ልጆች ያስፈልጋል። ስለዚህ አንዱን የአንዱን እምነት ሊያከብር ይገባል። ራሱን እምነት ሊያስከትል ይችላል፣ ግን አንዱን የአንዱን እምነት ማንቋሸሽ የለበትም በዛም ልክ ማለት ነው። ስለዚህ ሙስሊሞች በዚሁ አጋጣሚ ካሲያ የሆነ ነገር እንደተማር ተስፋ አድርጋለሁ። ኢንሻአላህ አልሐምዱሊላህ እንበል ሁላችንም። ወደ ሌላኛው ቪዲዮ አለፍኩላችሁ።